በጌታ በኢየሱስ ክርስቶስ የተወደዳችሁ የተከበራችሁ በተለያየ ዓለም ጫፍ ናችሁ ይህንን መሰናዶ የምትከታተሉ ውድ ወገኖቼ ባላችሁበት የጌታ ጸጋ ይብዛላችሁ እላችኋለሁ። በዚህ ሰዓት ደግሞ እንደገና የእግዚአብሔር መንፈስ የእግዚአብሔር ፈቃድም ሆኖ በመንፈሱ አማካኝነት እኔና እናንተን ባለንበት ስፍራ በሚገባን ቋንቋ ሊናገረን ይህን ሰዓት ስላዘጋጀ እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። እግዚአብሔር የምህረት አምላክ ነው። እግዚአብሔር የቸርነት አምላክ ነው። እግዚአብሔር እጅግ ባለጸጋ አምላክ ነው። እንደ ኃጢአታችን እንደ በደላችን እንደኛ ድካምም አይደለም። እግዚአብሔር ከምሕረቱና ከቸርነቱ የተነሳ ዕለት ዕለት ምሕረቱ ለእኔና ለእናንተ አዲስ ነውና ከምሕረቱም ብዛት የተነሳ ደግሞ በተለየ ሁኔታ በእንደዚህ አይነት መልኩ በዚህ የአየር ሞገድ አማካኝነት ቃሉን እንድናጠና እንደገና ፊታችንን ወደ እሱ እንድናዞር እሱም ወደኛ ፊቱን በምህረት ዓይኖቹን ወደኛ እንዲያደርግ መልካም ፈቃዱ ስለሆነና ይሄንን እድል ፋንታችን ሆኖ ይሄንን ጊዜ ስለሰጠን እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። እናንተም ባላችሁበት የጌታ ጸጋ ይብዛላችሁ። በእውነት ፈቃዳችሁ ሆኖ በተለያየ አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ባላችሁበት ስፍራ ሆናችሁ ግን ጆሮቻችሁን አቅንታችሁ ይሄንን ቃል ለመስማት እግዚአብሔር ሆይ ተናገረኝ ብላችሁ ፈቃዳችሁን ለፈቃዱ ስላስገዛችሁ ባላችሁበት የጌታ ጸጋ ይብዛላችሁ። እግዚአብሔር ጸሎት ልመናችሁን ይስማችሁ፣ መልካም ነገር ያሰማችሁ፣ መጽናናትን ይስጣችሁ፣ በተስፋው እንደገና ይጎብኛችሁ ማለት እፈልጋለሁ። ባለፈው ጊዜ እንደምታስታውሱት በትግል ውስጥ ተስፋ በሚል ሐሳብ ስንመለከት ነበርና እግዚአብሔር እንደተናገረን ተስፋ አደርጋለሁ። ዛሬ እንደገና ከዛው የቀጠለውን ክፍል ነው የምንመለከተውና ወደዛ ሐሳብ ከመግባቴ በፊት ግን የእግዚአብሔር መንፈስ ለኔም ለእናንተም ባላችሁበት የምንሰማውን ነገር በሕይወታችን ትርጉም እንዲሰጠው እንደገናም ደግሞ በምንሰማው ነገር ውስጥ እግዚአብሔር ፈቃዱ ለኔም ለእናንተም ለሁላችንም እንዲገልጽ ጸሎት አድርጌ መጀመር እፈልጋለሁና ፈቃዳችሁ የሆነ ባላችሁበት ሆናችሁ እናንተም ለጸሎት እንድትዘጋጁ ጋብዛችኋለሁ። እንጸልይ። ሰማይና ምድርን በቃልህ የዘረጋኸው ቅዱስ የሰማይ አባታችን እግዚአብሔር ሆይ ዛሬም እንደገና በሕያዋ ምድር እየተመላለስን እግዚአብሔር ሆይ ከፈቃድ ስር እንድናድር እድል ፋንታችን ሆነሃልና በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር አባትና አምላኬ ሆይ እኔን በዚህ ስፍራ ወገኖቼን ደግሞ በልዩ ልዩ ስፍራ ባሉበት ቦታ እግዚአብሔር አባትና አምላኬ ሆይ ልትናገረን ፈቅደሃል ወደሃልና ክብርም ምስጋናም ውዳሴ ላንተ ይሁን። ስትናገረን በእግሮች ስር በዙፋንህ ስር ቁጭ ብለን መስማት እንድንችል ደግሞ ለወገኖቼም ለኔም ጌታ ሆይ ሰሚ ጆሮ፣ አስተዋይ ልቦና በኢየሱስ ስም ለእያንዳንዳችን ስጠን። ይህን ስለምታረግ ደግሞ እጅግ አድርጌ አመሰግንሃለሁ። እምነትን ጌታ ሆይ አንተ ጨምርልን። ተስፋህን በውስጣችን አንተ አሳድር። ጌታ ሆይ አሻግረን አንተ ያዘጋጀኸውን ነገር መመልከት የምንችልበት በዙሪያችን ካለው ነገር ውስጥ ዘለን ወጥተን ጌታ ሆይ ያንተን ፍቃድ ብቻ መያዝ እንድንችል በኢየሱስ ስም ዛሬ በቃልህ አንተ ተገናኘን። ሁሉን እንደ ፍቃድህ አድርግ። በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ ቀደም ሲል እንዳልኩ እንግዲህ ምናልባት ይሄ ሁለተኛው መሰናዶ ነውና በፊት በነበረን ቆይታ ላይ ያነሳነው ሐሳብ ነበረ። በተለይ አሁን ካለንበት ከዘመኑ ጋር በተገናኘ እጅግ በጣም ትግል የበዛበት እንደሆነ፣ ተስፋ መቁረጥ የነገሰበት ዘመን ነው። ሰዎች ግራ የተጋቡበት፣ ከመቼውም ጊዜ በላይ ሰዎች በብዙ አይነት ምርምርና ቴክኖሎጂ ታግዘው ለብዙ ችግሮቻችን መፍትሄ ተገኘ በሚባልበት ዘመን ከመፍትሄዎቹ የበለጡ ግዙፍ የሆኑ ችግሮች ደግሞ በዓለማችን ተደቅነው ያሉበት፣ በዙሪያችን ተደቅነው ያለበት፣ ይሄኛውን ቀዳዳ ደፈን ስንል በዚህኛው ትልቅ ቀዳዳ የሚከፈትበት፣ ሰዎች እርስ በርስ ፍቅር ያጡበት፣ አንዱ በአንዱ ላይ የሚናገረው እጅግ በጣም አስከፊ የሆነ፣ አንዱ በአንዱ ላይ የሚሰነዝረው ጦርነት የበዛበት፣ ሰላም የታጣበት፣ ተስፋ መቁረጥ የነገሰበት ጊዜ ውስጥ ነው የምንገኘውና ለዚህ ነው እንግዲህ በዚህ በትግል ውስጥ ያለ ተስፋ በተለይ መጽሐፍ ቅዱስን ለሚያነቡና ለሚመረምሩ ሰዎች መዋጫ መንገድ እንዳለ ስንመለከት ነበር። በተለይ በእንደዚህ አይነት ሁኔታ ውስጥ ሆኖ እግዚአብሔርን ተስፋ ያደረገውን ባለመዝሙሩን ዳዊትን አንስተን ብዙ ነገር ነበር የተመለከትነው። በተለይ መዝሙር 27 ከቁጥር 1 6 እስከ 6 ያለውን አንስተን አንድ ሐሳብ አንስተን ነበር እዛ ላይና ያን ጥቅስ ዛሬ ማንበብ እፈልጋለሁ። ካነበብኩ በኋላ እናንተም ባላችሁበት መጽሐፍ ቅዱሶቻችሁን ከፍታችሁ አብረን ብናነብ ደስ ይለኛል። ባለመዝሙሩ ዳዊት በእንደዚህ በሚያስጨንቅ ሁኔታ ውስጥ ሆኖ እንዴት አሻግሮ ድልን ሲመለከት እንደነበርና ድል ለማድረግ ምክንያት የሆነው ምንድን ነው የሚለውን ሐሳብ እያነሳን ዛሬ ለኛ የሚቀርልንን መልካም የሆነን ነገር ስንመለከት ነበርና እንዲህ ነው የሚለውም ከቁጥር 1 ጀምሮ መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚያ እተማመናለሁ። እግዚአብሔርን አንዲትን ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋሁ፣ ለእግዚአብሔር እቀኛለሁ እዘምርለታለሁም ይላል። እንዴት መታደል ነው! እና ባለፈው መሰናዷችን ላይ ወይም ቆይታችን ስንመለከት የነበረው በእንደዛ በሚያስጨንቅ ሁኔታ ውስጥ ለመቆም ምክንያት የሆነው የእግዚአብሔር ተስፋ እንደሆነ ስንመለከት ነበር። ልክ የእግዚአብሔር ተስፋ ማለትን መኪናን ተሸክሞ ወይም ሩጦ የሚሄደውን ያን ጎማ የመኪና ጎማ ውስጥ ያለ አየርን ስንመለከት ነበርና አየሩ መጠን አለው። ያ መጠን በሞላና ጌጁ ትክክል በሆነ ጊዜ መኪናው ጤናማ አካሄድ ይሄዳል። አቅጣጫውን ጠብቆ ወደሚፈለገው አቅጣጫ ይሄዳል። ፍጥነቱ እንደተፈለገው ይሄዳል። ካሰቡበት ቦታ ያደርሳል። ያ ንፋስ ግን በጎደለ ጊዜ አቅጣጫው ይስታል፣ ፍጥነቱም ይገታል። እንዳውም መገታት ብቻም ሳይሆን ደግሞ ካሰቡበት ቦታ ሳይደርሱም ያስቀራል በሚል በተለይ በእግዚአብሔር ላይ ስላለን ተስፋ ዛሬ ምንድን ነው ያለን ደረጃ? ራሳችን እስኪንጠይቅ ምን ያህል በእግዚአብሔር ላይ ተስፋ እናደርጋለን? ይሄንን ነበር ስንመለከት የነበረው። ምክንያቱም ዛሬ እጅግ በጣም ብዙ ሰዎች ዓይናቸውን ከእግዚአብሔር ላይ አንስተው ከእግዚአብሔር ተስፋ ላይ አንስተው በሚያዩት ነገር ላይ፣ በሚዳስሱት ነገር ላይ፣ በዙሪያቸው በሚከሰት ነገር ላይ ከማድረጋቸው የተነሳ እጅግ ብዙዎች በውስጣቸው ያለውን አጽንቶ የሚያቆመውን ወደፊት አቅጣጫቸውን ሳይቀይሩ እንዲሄዱ የሚያደርገውንና ቀና ብለው እንዲሄዱ የሚያደርጋቸውን የእግዚአብሔርን ተስፋ ከውስጣቸው ከመውሰዱ የተነሳ ዲያብሎስ በኃይል እየሰራ ከውስጣቸው ይህንን ተስፋ ከመውሰዱ የተነሳ ልክ እንደተነፈሰ ጎማ ብዙዎች እየሆኑ ነው። አቅጣጫቸውን እየሳቱ ነው። ክርስቲያኖች የተባሉ ወይም ደግሞ የእግዚአብሔርን ነገር ያወቁ ነገረ መለኮትን ጠልቀው የመረመሩ ሰዎች ለብዙዎች ተስፋ ሲሆኑ የነበሩ ሰዎች ዛሬ አቅጣጫ ሲስቱ የሚታይበት ዘመን ላይ ነው ያለነው። የሚናገሩ ሲጠፋቸው እንመለከታለን። እንደ ድሮው ሳይሆን ፍጥነታቸው ተገትቶ እንዳውም ከመንገዳቸው ሲሰናከሉ ሁሉ እንመለከታለን። ዛሬስ እኛ የት ላይ ነው ያለነው የሚል ሐሳብ ነበር የተመለከትነው። በጌታ በእግዚአብሔር ላይ ያለን ተስፋ ምን ያህል ነው? የእግዚአብሔርን ተስፋ ካልታጠቅን በቀር ይሄንን ውዥንብር፣ ይሄንን ማዕበል፣ ይሄንን እንግልት እንዲሁ በራሳችን ልናልፈው አንችልም። ስለዚህ ባለመዝሙሩ ይሄንን ነገር እንዴት ነው ያስተናገደው በሚል ስንመለከት ነበር። በተለይ ከቁጥር 1 እስከ 3 ያለውን አይተን ነበር ባለፈው የጨረስነው። ቁጥር 1 3 እስከ 1 3 ላይ እስከ 1 እስከ 3 ላይ ባለው ላይ በእግዚአብሔር ተስፋ እንዲሞላ የእግዚአብሔርን ተስፋ ጨብጦ እንዲይዝና በውስጡ በዛ ተሞልቶ እንዲንቀሳቀስ ያደረገው በጌታ ላይ ያለውን መታመኑ ነው። በጌታ ላይ ያለው መታመን በተስፋ እንዲሞላ አድርጎታል። በጌታ ላይ ያለው መታመን ምንድን ነው ስንል አንደኛ በእግዚአብሔር ባህሪ ላይ፣ ሁለተኛ እግዚአብሔር ቀደም ሲል ባደረገት ነገር ላይ መታመኑ በእግዚአብሔር ላይ ተስፋ እንዲሆን እንዲያደርግ አድርጎታል። ዛሬስ እኛስ የሚል ሐሳብ አንስተን ነበር። በእግዚአብሔር ባህሪ ስንል ብርሃን እንደሆነ እግዚአብሔር መድኃኒት እንደሆነ፣ ጥንካሬ እንደሆነ አይተናል። እግዚአብሔር በሁለተኛ ደረጃ ደግሞ የማይቀየር እንደ ሰው እንዳልሆነ ዛሬም ትናንትናም ዛሬም ወደፊትም እግዚአብሔር እግዚአብሔር እንደሆነ ስንመለከት ነበር። ይሄ እግዚአብሔር ላይ እንድንታመን የሚያደርግ ነው። እግዚአብሔር ላይ ስንታመን በእግዚአብሔር ተስፋ እንድንሞላ ያደርጋል። በእግዚአብሔር ላይ ያለን ተስፋ መሞላት ደግሞ በትግል ውስጥ በድል ያሻግረናል የሚል ሐሳብ ነበር የተመለከትን። ወገኖቼ ይህንን ቃል በልባችን ውስጥ መተግበር እንድንችል የኔና የእናንተ መመሪያ ማድረግ እንድንችል እግዚአብሔር በጸጋው ይርዳን። ምክንያቱም አለበለዛ አሁን ያለንበትን ትግል ማለፍ እጅግ በጣም ከባድ የሆነበት ጊዜ ነው። ስለዚህ በእግዚአብሔር ተስፋ ለመታጠቅ፣ በእግዚአብሔር ተስፋ ለመሞላት፣ እንደገና እግዚአብሔር ላይ ያለንን ተስፋ ለማጠንከር መታመን ያስፈልገናል። በእግዚአብሔር ባህሪ፣ በእግዚአብሔር በሚያደርጋቸው ነገሮች ላይ ወይም በሰራልን ነገር ላይ ዞር ብለን በመመልከት፣ በማስታወስ፣ ባለመርሳት መታመን ያስፈልጋል የሚል አንድ ሐሳብ አንስተን ነበር። ሌላው ባለመዝሙሩን በእግዚአብሔር ተስፋ እንዲሞላ ወይም ደግሞ እግዚአብሔርን ተስፋ ከማድረግ እንዳይቀር ያደረገው ሌላው ሁለተኛው ነጥብ ለጌታ ያለን መሰጠት ነው የሚል ነገር በመንፈስ ቅዱስ አማካይነት በልቤ ውስጥ አድሯል። ከዚህም የተነሳ ማስታወሻ ላይ አስቀምጨዋለሁ። ለጌታ ያለን መሰጠት ቁጥር 4 ላይ መዝሙር 27 ቁጥር 4 ላይ እንደዚህ ነው የሚለው፣ እግዚአብሔርን አንዲትን ነገር ለመንሁት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ ይላል። ወገኖቼ በዚህ ውስጥ ትልቅ የሆነ ኃይለ ቃል እንዳለ ይሰማኛል። እኔ ምን ማለት ነው ይሄ? እውነት ይሄ እንዴት አድርጎ ነው በእግዚአብሔር ላይ ያለንን ተስፋ ከፍ የሚያደርገው፣ በተስፋው የሚሞላን፣ ዛሬም እንደገና እግዚአብሔርን ተስፋ እንድናደርግ የእግዚአብሔርን ተስፋ አጥብቀን እንድንይዝ የሚያደርገው እዚህ ላይ ያለው ሐሳብ ምንድን ነው? ለጌታ ያለን መሰጠት እንዴት ነው የሚያመለክተው? ባለመዝሙሩ ሶስት ነጥቦችን እንዳነሳ ይሰማኛል። አንደኛ በቤትህ እኖር ዘንድ ይላል። በቤትህ እኖር ዘንድ፣ በእግዚአብሔር ቤት ውስጥ መኖር ምን ያህል በተስፋ እንደሚሞላ እንድንመለከት እፈልጋለሁ። እግዚአብሔርን አንዲትን ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ። ወገኖቼ ይሄ የሕይወት ዘመን መሻታችን እንዲሆን እግዚአብሔር በጸጋው ሁላችንም ይርዳን። የሕይወት ዘመን መሻታችን፣ ምክንያቱም ይሄ ብቻ ነው በተስፋ የሚሞላ። በተስፋ ተሞልተን በዙሪያችን ያለውን ይህንን ትግል መሻገር የሚያስችለን፣ ብዙዎች ተንጠባጥበው ሲቀሩ እኔና እናንተን ወደፊት ሊያሻግረን የሚችልና ተስፋ ወደምናረጋት ምድር በድል ሊያሻግረን የሚችል ነገር ቢኖር ይሄ አንዲትን ነገር እርሷንም በሕይወቴ ዘመን ሁሉ እሻለው የተባለችው ነገር ነች። እሷም በእግዚአብሔር ቤት እኖር ዘንድ ይላል። በእግዚአብሔር ቤት እኖር ዘንድ። ዛሬ ወገኖቼ መሻታችሁ ምን ይሆን? ዛሬ የውስጥ መሻታችሁ ምን ይሆን? ለዚህ ጥያቄ የምንሰጠው መልስ የሕይወታችን አቋም ይገልጻል ብዬ አምናለሁ።
ባለመዝሙሩ ግን ምን አለ? መታመኛው የሆነውን በተስፋ እንዲሞላ ከሚያደርጉት ነገሮች መካከል አንዱን ሲጠቅስ በቤትህ እኖር ዘንድ አለ። ለጌታ ያለውን መሰጠት ሲገልጽ ዛሬ በተስፋ እንድትሞሉ የሚያደርግ ነገር ቢኖር ይሄ ነው። ብዙ ጊዜ በተለያየ ቦታ ይሄንን ምስክርነት እናገራለሁ። እኔ ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል የተማርኩት ምናልባት የምታውቁት ታውቁታላችሁ፣ አቃቂ አድቬንቲስት ሚሽን ውስጥ ያዳሪ ተማሪ ሁኜ ነው። በእኛ አቆጣጠር በ1983 ነው የገባሁት። አምስተኛ ክፍል ሆኜ በ90 አካባቢ ነው የወጣሁት። የሚገርማችሁ ዛሬ ድረስ የሚገርመኝ ነገር ቢኖር ወደዛ ግቢ የመሄድ አጋጣሚዎችን አገኛለሁና አሁንም እሄዳለሁ። ሲሄድ ከአምስተኛ ክፍል ጀምሮ ሲያስተምሩኝ የነበሩ መምህራኖቼን አያቸዋለሁ። ማየት ብቻም ሳይሆን ይሄንን ነገር ለራሳቸውም ነግሬያቸዋለሁ። ምክንያቱም የሚገርመኝ ነገር አለ። መልካቸው፣ አቋማቸው፣ አነጋገራቸው በእነዚህ ዓመታቶች ሁሉ እንኳ አልተቀየረም። ይህም በድፍረት ነው የምናገረው። ምናልባት የምታውቁም ልታያቸው ትችላላችሁ። እዛ የነበሩ መምህራኖቼ ያን ጊዜ ሳቃቸው እንደነበሩ ናቸው ዛሬም ያሉት። ምክንያቱ ምንድን ነው የሚለውን ነገር ለራሴ ጠይቄ ለራሴው ደግሞ መልስ ሰጥቼዋለሁ። ወይም ይሄ ነው ሊሆን የሚችል፣ ሌላ ምንም ሊሆን አይችልም። እኔ እንኳ ዛሬ ምናልባት በአካል የምታውቁኝ አንዳንዶቻችሁ ትመለከታላችሁ። ጸጉሬ ላይ እግዚአብሔር የተመሰገነ ይሁን ሽበት በሽበት ሁኛለሁ። የድሮዎቹ ግን ሳቃቸው ራሳቸው እንደነበሩ ናቸው። እንደፊታቸው ሁሉ ያልተቀየረ። እኛ እንኳ ስንት ተለዋውጠን ማለት ነው። እና መስክሬላቸው ሁሉ አውቃለሁ ለአገልግሎት ወደዛ ሲሄድ። ምክንያቱ ከምትበሉት አይመስለኝም። ምክንያቱም አንድ አይነት ነገር ነው የምንበላው። ከምትጠጡትም አይደለም፣ የምተነፍሱት አየርም አይመስለኝም። አዲስ አበባ ውስጥ ሁሉም ሰው አንድ ላይ ይኖራል። የተለየ አየር የለውም። አንድና የተለየ ነገር ቢኖር ግን እኔ በዛ ስፍራ የምመለከተው እነዚህ ሰዎች በእግዚአብሔር ቤት ስር ናቸው። ሰማይና ምድርን የፈጠረው እግዚአብሔር በሚኖርበት ማደሪያው ስር ናቸው። ሁልጊዜ የእግዚአብሔር ቃል በሚነገርበት፣ የእግዚአብሔር ፈቃድ በሚገለጽበት፣ እግዚአብሔር እንዲህ ይላል ተብሎ የተስፋው ቃል በሚዘራበት ስፍራና ስር ምንጩ ላይ ስለሆኑ እነዚህ ሰዎች ምንም የተለወጠ ነገር የለም። I think ከዛ አንጻር ይመስለኛል ባለመዝሙሩም እኔ አንዲትን ነገር ለመንኩ፣ እንዳውም በሕይወቴ ዘመን ሁሉ የምፈልጋት ያች ነች፣ በቤትህ እኖር ዘንድ፣ በቤትህ እኖር ዘንድ አገለግልህ ዘንድ ማለት ነው። ወገኖች በእግዚአብሔር ቤት ውስጥ መሆን አይደለም ለሰማዩ አይደለም ለማይታየው ለዚህ ለመንፈሳዊ ነገር ይቅርና ለሚታየው ለአካል እንኳ ያለው በረከት ይታያል። በእግዚአብሔር ቤት ውስጥ መሆን፣ በእግዚአብሔር ቤት ውስጥ መቀመጥ፣ በእግዚአብሔር ቤት ውስጥ ጊዜን መውሰድ በተስፋ እንድንሞላ የሚያደርገን አንዱ ይሄ ነው። እነዚህ ሰዎች በተስፋ ከመሞላት የተነሳ ይመስለኛል physically እንኳ ሲታዩ ምንም ለውጥ የማይታይባቸው፣ ዛሬም ያገለግላሉ፣ ዛሬም ይሮጣሉ፣ ያስተምራሉ። የሚናገሩት ነገር ድሮ እንደሚናገሩት አይነት ነው። የሚገርም እኮ ነው እናንተ። ለምን? በእግዚአብሔር ቤት ውስጥ ስላሉ ነው። በእግዚአብሔር ማደሪያ ስር ስላሉ ነው። እርሱ በሚገኝበት ስፍራ ዕለት ዕለት ስለሚገኙ ነው። ሁልጊዜ እግዚአብሔር እንዲህ ይላል በሚባልበት ስፍራ ላይ ስለሚገኙ ነው። ወገኖቼ እኔና እናንተ ዛሬ በእግዚአብሔር ተስፋ ላይ መገኘት ከፈለጋችሁ እግዚአብሔር በሚገኝበት ስፍራ መሻታችሁ ይሁን፣ መገኘት መሻታችሁ ይሁን። በቤቱ መኖር የዘመናት ምኞታችሁ ይሁን፣ ወይም ደግሞ የዘመናት መሻታችሁ ይሁን። አንድና አንድ መሻታችሁ እሱ ብቻ ይሁን። በእግዚአብሔር ሌላ ቦታ ምን ተስፋ አለ? ኢሳይያስ ምዕራፍ 2 ቁጥር 3 ላይ ሁሌ የምወደው ጥቅስ አለ። እንዲህ ይላል፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ ይላል።
እርሱም መንገዱን ያስተምረናል። መፍትሄ ያለው በዛ ስፍራ ነው። ብልሃቶች ሁሉ ያሉት በዛ ነው። መጽናናት ያለው በዛ ነው። ስለዚህ ነው ባለመዝሙሩ ምን ያህል በተስፋ የሚሞላው ነገር እንደሆነ ሲናገር ይሄንን ሐሳብ ያነሳው። ብዬ በጠላቶቹ በተከበብኩ አልፈራም አልፈራም፣ ምንድነው የሚያስፈራኝ ብሎ አፉ ሞልቶ እንዲናገር ያደረገው ነገር አንዱ ይሄ ነው። በእግዚአብሔር ቤት ውስጥ አገልጋይ መሆኑ። ዛሬ እኮ መፍትሄ ያለው ሰዎች ሲጨንቃቸው ሲጨነቁ ሩጦ የሚሄዱት በእግዚአብሔር ቤት ውስጥ ዕለት ዕለት ከሚገኙ ሰዎች መፍትሄ ፍለጋ ነው። ለዚህ ነው በቤትህ እኖር ዘንድ ያለው። ወገኖቼ ያ እንደገና በእግዚአብሔር ተስፋ እንድንሞላ ያደርገናል። እዛው ቁጥር 4 ላይ ሌላ የሚጠቅሰው ነገር ቢኖር ደስ የሚያሰኘውን አይ ዘንድ ይላል። በፈቃዱ ስር ስለመሆን ሲጠቅስ ነው ብዬ አምናለሁ። ደስ የሚያሰኘውን አይ ዘንድ፣ በእግዚአብሔር ቤት ውስጥ ናችሁ ደስ የሚያሰኘውን ማየት ማለት ምን ማለት ነው? ዛሬ እንኳ ሰዎች ስለ አዎንታዊ አስተሳሰብ ብዙ ብዙ መጽሐፎች ይጻፋሉ፣ ብዙ ትምህርቶች፣ lecture ኦች ይሰጣሉ። አዎንታዊ አስተሳሰብ ምን ያህል ለሰዎች አስፈላጊ እንደሆነ። አዎንታዊ አስተሳሰብ እውነት እኮ ነው። አዎንታዊ አስተሳሰብ እጅግ በጣም ወሳኝ ነው። ደስ የሚያሰኘውን አይ ዘንድ ይላል። እግዚአብሔርን ደስ የሚያሰኘው ምንድን ነው? መጽሐፍ ቅዱስ ሲናገር ብትወዱኝ ትእዛዜን ጠብቁ ይሆናል። ዮሐንስ ምዕራፍ 14 ቁጥር 5 ላይ ደስ የሚያሰኘውን አይ ዘንድ፣ ለፈቃድህ እገዛ ዘንድ ነው። ለእግዚአብሔር ፈቃድ እንደ መገዛት የሚያስደስት ምን ነገር አለ? ይሄ ነው ተስፋን የሚሞላ። ዛሬ ሳምንቱ ተገባዶ ሰንበት በገባ ጊዜ ዓርብ ምሽት ወገኖች ስራቸውን ጥለው ከሩጫቸው ሁሉ አርፈው በእግዚአብሔር ቤት ውስጥ ተገኝተው እግዚአብሔርን ሲያመልኩ ጌታ ሆይ ስለሰጠን ሰንበት እናመሰግናለን ብለው ሰንበትን ተቀብለው በሰላም አድረው እንደገና ቀኑ ሙሉ ደግሞ ቅዳሜ በሰንበት ቀን እግዚአብሔርን ሲያመሰግኑ እግዚአብሔርን ሲያወድሱ ደስ ሲሰኙ ሲውሉ ሌሎች ይመለከታሉ። እንግዲህ በእኔ ሕይወት የደረሰው ነው የምናገረው፣ እናንተም እንደዛ ነው ብዬ አስባለሁ። ሌሎች ይመለከቱና ምን ያህል ቢያስችላችሁ ነው እንዲህ ቁጭ የምትሉት፣ እንዲህ አርፋችሁ የምትቀመጡት? በስራው ቀን ሩጫ በበዛበት በዚህ ዓለም እንዴት ሰው ቁጭ ይላል? የሚገርማችሁ ደስ የሚያሰኘውን ስታዩ ሕይወታችሁ በተስፋ ይሞላል። እኔ በትምህርት ቤት በነበርኩበት ጊዜ ሁሌ የማረሳው ነገር ነው። የኔ ወዳጆቼ ዓርብ ምሽትም ሲያጠኑ ያመሻሉ፣ ያድራሉ። ቅዳሜም ሲያጠኑ ይውላሉ። ቅዳሜ ማታ እኛ ከ church ቆይተን ስንሄድ ሳለ ይህን ጥያቄ ይጠይቃሉ። ግን የሚገርማችሁ እኛ ታድሰን ደስ እያለን እግዚአብሔርን ተስፋ እያደረግን ነው የምንሄደው። Competition በበዛበት በዛ የትምህርት ጊዜ ግማሹ እያጠና ግማሹ ያላጠና እንደማለት ነው። ግን በእግዚአብሔር ላይ ተስፋ ደስ የሚያሰኘውን ያየን ወንድሞችና እህቶች ዛሬም ከማንም አላነስንም። ክብር ለእግዚአብሔር ይሁን። ከማንም አላነስንም። እግዚአብሔር እንዳውም በብዙ በረከት ውስጥ አሳልፎናል። በብዙ በረከቶች ውስጥ እያሳለፈንም ይገኛል። ለምን? ደስ የሚያሰኘውን አይ ዘንድ አለ ባለመዝሙሩ። ደስ የሚያሰኘውን የእግዚአብሔርን ነገር ስታዩ ውስጣችሁ በደስታ በተስፋ ይሞላል። ያ ብቻም አይደለም፣ ሰማያዊ ነገሩ ብቻም ሳይሆን ምድራዊ ነገራችሁ የተባረከ ይሆናል። ያ ብቻም ሳይሆን ደግሞ በሶስተኛ ደረጃ ባለመዝሙሩ ሲናገር መቅደሱን እመለከት ዘንድ ይላል። እኔ ስረዳው ይህንን ሐሳብ ያለንን ሁሉ በጌታ ነገር ላይ ስናውል ይላል።
ያላችሁን ነገር በሙሉ በጌታ ነገር ላይ ስታውሉ፣ መቅደሱን ስትመለከቱ፣ ባላችሁ በሀብታችሁ፣ በንብረታችሁ፣ በጊዜያችሁ ሁልጊዜ የጌታን ነገር ስትመለከቱ ውስጣችሁ በእግዚአብሔር ተስፋ የተሞላ ይሆናል። በእግዚአብሔር ተስፋ ስትሞሉና ስትታጠቁ ደግሞ በድል ትሻገራላችሁ። ለዚህ ነው መቅደሱን እመለከት ዘንድ ሲል ባለመዝሙሩ እየተናገረ ያለው። ይሄ እጅግ በጣም ወሳኝ ነገር ነው ብዬ አስባለሁ። እኔ በማመልክበት ቤተ ክርስቲያን ውስጥ መቅደሱን የሚመለከቱ ቤተሰቦች አስታውሳለሁ። በሚያደርጉት በእያንዳንዱ ነገር ውስጥ ሁልጊዜ የእግዚአብሔርን መቅደስ ይመለከታሉ። እግዚአብሔር የሚመለክበትን ስፍራ ሁልጊዜ ያስባሉ። ከሀብታቸው፣ ከጊዜያቸው፣ ከንብረታቸው፣ ከሁለንተናቸው እግዚአብሔርን የሚያስቡ፣ እግዚአብሔር ደግሞ ምን ያህል እንደባረካቸው እኔ ሕያው ምስክር ነኝ። ምክንያቱም አንድ ሰው አሉት እንደተባለው እኔ ስሰጥ እግዚአብሔር ሲሰጠኝ፣ እኔ ስሰጥ እግዚአብሔር ሲሰጠኝ፣ እኔ ስሰጥ እግዚአብሔር ሲሰጠኝ፣ መጨረሻ እግዚአብሔር አሸነፈኝ አሉ ይባላል አንድ የጥንት ሰው። ወገኖቼ ባለመዝሙሩ ውስጡን የሚሞላውና በተስፋ እንዲታጠቅ ያደረገውና አፉን ሞልቶ እግዚአብሔር መድኃኒቴ ነው፣ እግዚአብሔር ጥንካሬ ነው፣ ምንድነው የሚያስፈራኝ ብሎ እንዲወጣ ያደረገው ነገር ቢኖር መሰጠቱ ነው። ለጌታ ያለው መሰጠት ነው። በቤቱ መኖሩ፣ ደስ የሚያሰኘውን የእግዚአብሔርን ነገር መመልከቱ፣ መቅደሱን መመልከቱ፣ ያ ለኔ አገልግሎቱ በሚል ሊጠቃልል ይችላል። ለዚህ ነው ዛሬ ወገኖቼ ቢገባችሁም ባይገባችሁም እግዚአብሔር በሚገኝበት ስፍራ ተገኙ፣ ተስፋን ትሞላላችሁ። ተስፋን ትሞላላችሁ። የምትሞሉት ተስፋ ደግሞ እንዲሁ ተራ ነገር አይደለም። ዛሬ ብዙዎቻችን የእጅ ስልኮች አሉንና እኔም አለኝ። የሚገርማችሁ ቻርጀሩ ሁሉ ስልካችሁን ቻርጅ ለማድረግ ቻርጀሩ ሁሉ አንድ አይነት አይደለም። ማይረባ ቻርጀር አለ። ቻርጅ ያደረገ መስሎ ወዲያው ግን percent ኡ ይወርዳል፣ ስልካችሁ ሊዘጋ ይደርሳል። አንዳንድ ደግሞ የልብን የሚያደርስ አንጀት አርስ የሆነ ቻርጀር አለ። ያን ስትሰኩት ስልካችሁ ቀኑን ሙሉ በደንብ ሲሰራ ይውላል። ለምን? ጥሩ ቻርጀር ነው። ወገኖቼ እናንተ ቻርጅ እየተደረጋችሁ ያላችሁት የት ነው? ባለመዝሙሩ ግን ምን አለ? እኔ የሁልጊዜ መሻቴ በሕይወቴ ዘመን ሁሉ የምመኘው አንድ ነገር ቢኖር በእግዚአብሔር ቤት መኖር ነው አለ። በቤትህ እኖር ዘንድ ነው አለ። ለምን? እዛ ትክክለኛው ቻርጅ ያለው እዛ ነው። በመንፈሱ የምትሞሉበት፣ በተስፋው የምትሞሉበት። ለዚህ ነው እኮ በዚህ በታላቅ መከራ ውስጥ ያለፉ ክርስቲያን ወንድሞችን አበውና ነቢያትን ስንመለከት እኮ ሌላ ምንም አይደለም፣ ያ መንፈስ ነው በውስጣቸው ሲሞላቸው በእግዚአብሔር ላይ ያለው ተስፋቸው በዙሪያቸው ያለውን ነገር ያስረሳቸዋል። በዙሪያቸው ያለው ያ ትግል እንዳያስቀራቸው ምክንያት ይሆናል፣ በድል እንዲወጡ ያደርጋል። ዛሬ የሚያስፈልገን ይሄ ነው ብዬ አስባለሁ። ወገኖቼ በውስጣችሁ ያለው በእግዚአብሔር ላይ ያለው ተስፋ እንዳይወሰድባችሁ ለጌታ ያላችሁን መስጠት የመሰጠት የህይወት ገጻችሁን ፈትሹት። ለመሰጠት ምን ያህል ተሰጥታችኋል? በቤቱ ምን ያህል እየኖራችሁ ነው? እግዚአብሔር በሚገኝበት ስፍራ ወደ ማደሪያው ምን ያህል ትናፍቃላችሁ? ምን ያህል ትሄዳላችሁ? ደስ የሚያሰኘውን ነገር ለማየት ምን ያህል ዓይናችሁ የተከፈተ ነው? በእያንዳንዱ የህይወት ገጻችሁ ምን ያህል መቅደሱን ትመለከታላችሁ? እነዚህ ወሳኝ ነገሮች ናቸው ወገኖች። ይሄንን ባደረጋችሁ ጊዜ በእግዚአብሔር ተስፋ ትሞላላችሁ። በእግዚአብሔር ተስፋ ስትሞሉ አካሄዳችሁ ያማረ ይሆናል። ዓለም በፍርሃት ስትናጥ፣ እናንተ ግን የድል መዝሙር ትዘምራላችሁ። ደስ እያላችሁ ትዘምራላችሁ። ምክንያቱም የምታዩት ነገር አለ። ለብዙ ሰዎች እናገረዋለሁ። ዛሬ በጣም የሚደነቁ ሰዎች አሉ።
በቀብር ስነ ስርዓት ፕሮግራም ላይ ዝማሬ ሲዘመር አይተው የተገረሙ እኔ ቤተሰቦች አሉ። እንዴት ትዘምራላችሁ? እንዴትስ ይዘመራችኋል? እውነት ነው፣ ከባድ ነው፣ ከባድ ነው። የምትወዱት የቤተሰብ አባላችሁ በሞት ሲለይ መዘመር በጣም ከባድ ነው። ግን በእግዚአብሔር ቤት ውስጥ ሁልጊዜ የሚያድሩ፣ በእግዚአብሔር ተስፋ የተሞሉ፣ ደስ የሚያሰኘውን የእግዚአብሔርን ፈቃድ የሚመለከቱ ሰዎች ግን ይዘምራሉ። ለምን? አሻግረው የሚያዩት ነገር አለ። ሞት ሆይ ድል መንሳትህ የታለ የተባለውን ሲያዩ ይዘምራሉ፣ እግዚአብሔርን ያመሰግናሉ። በጌታ ያረፈው ያ ወንድም ወይም ያች እህት ወይም እናት አባት ሊሆን ይችላል። አንድ ቀን በትንሣኤ ጠዋት እንደሚነሳ የሚያይ ሰው እግዚአብሔርን ያመሰግናል። ለዚህ ነው በቤትህ እኖር ዘንድ ደስ የሚያሰኘውን አይ ዘንድ መቅደስን እመለከት ዘንድ ሲል የተናገረው። ወገኖቼ ዛሬ እናንተንም challenge ላደርግ የምፈልገው ነገር ቢኖር ይህንን የህይወት ክፍላችሁ እንድትመለከቱ ነው። በእግዚአብሔር ላይ ያላችሁ ተስፋ ሙሉ እንዲሆን፣ በዚህ በትግል ውስጥ በተስፋ መዝለቅ እንድትችሉ፣ በድል መወጣት እንድትችሉ ለጌታ ያለውን የመሰጠት የህይወት ገጻችሁን እስኪፈትሹት። ምን ያህል ማደሪያውን ትናፍቃላችሁ? ምን ያህል ደስ የሚያሰኘውን ለማየት ትናፍቃላችሁ? ምን ያህል መቅደሱን ትመለከታላችሁ? እግዚአብሔር ሰው አይደለምና አመፀኛ አይደለም ይላል የእግዚአብሔር ቃል ሲናገር፣ ያረጋችሁትን ለቅዱሳን ያሳያችሁትን ፍቅር ይረሳ ዘንድ ይላልና ይህንን የህይወት ገጻችን መመልከት እንድንችልና በእግዚአብሔር ተስፋ መሞላት እንድንችል እግዚአብሔር በጸጋው ሁላችንም ይርዳል። እንግዲህ ከሰዓት አንጻር ከዚህ በላይ መሄድ ብዙም አልችልም፣ ግን ተስፋ አለኝ ይህ ቃል በህይወታችሁ ውስጥ ህይወትን እንዲዘራ ፍሬን እንዲያፈራና እናንተ ለብዙዎች የተስፋ ምክንያት መሆን እንድትችሉ፣ ሰዎች እናንተን የሚናፍቁ፣ እናንተ የምትናገሩትን ነገር ለማየት ለመስማት የሚናፍቋችሁ ይሆን ዘንድ ጸሎቴና ምኞቴ ነው። ይህንን አገልግሎት ጸሎት በማድረግ መቋጨት እፈልጋለሁ። ባላችሁበት ስፍራ እንደሚመቻችሁ ሁናችሁ በመንፈስ አብረን በጌታ ፊት እንድንጸልይ ጋብዛችኋለሁ። እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር፣ ክብርም ምስጋናም ውዳሴ ለዘላለም ለአንተ ይሁን። በተለየ ሁኔታ ዛሬ ደግሞ በዚህ ስፍራ ስለተናገርከን እግዚአብሔር አባትና አምላኬ በሚገባን ቋንቋ ስለተናገርከን ጌታ ሆይ ተመስገን። ያንተ ተስፋ እጅግ ያስፈልገናል ጌታ ሆይ። ዛሬ ከዚህ ዓለም ጣጣ ሊያወጣን ሊያሻግረን የሚችል በአንተ ላይ ያለን ተስፋ ነውና እባክህ ጌታ ሆይ በውስጣችን ያንተን ተስፋ ከሚወስድብን ነጣቂ ተኩላ ጌታ ሆይ እኔና ወገኖቼን ጠብቀን። አንተን ተስፋ ማድረግ እንድንችል ለአንተ ራሳችንን አሳልፈን በመስጠት ዕለት ዕለት መቅደስን በመፈለግ ደስ የሚያሰኘውን ነገር በመፈለግ እንደገናም ጌታ ሆይ ሁለንተናችን ለአንተ በመስጠት የአገልግሎት ሕይወታችንን ፈትሸ ጌታ ሆይ ትባርከን ዘንድ ፈቃድ ይሁን። በዛ ውስጥ ደግሞ ያንተን ተስፋ መጨበጥ እንድንችል አንተ እርዳን። ወገኖቼንም ባሉበት ስፍራ በተለያየ አይነት መልኩ ሊሆኑ ይችላሉ። ባሉበት ስፍራ ጸጋህ ይብዛላቸው ጌታ ሆይ በበረከትህ ጎብኛቸው። ሰላም እስካሁን የረዳህን አምላክ፣ በሰላም የረዳህን አምላክ ቀሪን ጊዜ ደግሞ እንደ ፈቃድህ አውለን አትለየን።